سيدي نصيب أهل المحبة سيدي سيدي أنت أول المصدر بقلم نور نور سيدي سيدي لذا تجل حول الحمى معرف من بحر طمع سيدي سيدي صلاة وصلت في القدم بأبي ذرات العلا سيدي سيدي على مركز الشهداء معدن فضل والجود سيدي سيدي وعلى آل الهداة وأصحابه الهمات سيدي سيدي ما قال على البداية طلع شمس الهداية سيدي سيدي طفلكم وأبوكم سجواكم يشتكي سيدي سيدي يرجو منكم لمح الرضا حبكم على الرضا سيدي سيدي يرجو منكم لمح الرضا حبكم علينا فرضا سيدي سيدي على محمد يرجو منكم لمح الرضا حبكم علينا فرضا سيدي سيدي على محمد سيدي صلى الله على محمد صلى الله على محمد سيدي صلى الله على محمد سيدي على محمد سيدي صلى الله على محمد صلى الله على محمد سيدي على محمد سيدي على محمد سيدي صلى الله على محمد صلى الله على محمد سيدي
ሰሉ ዐላ ረሱልላህ። በድጋሚ እንኳን ደህና መጣችሁ፣ እንኳን አደረሳችሁ ለ1499ኛው የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ እንኳን አደረሳችሁ፣ እንኳን አደረሰን። ገጣሚው እንዲህ ይላል፣ ዐጀበን ይላል፣ عجبا لقوم يزعمون ضلالة فرحي بمولدك العظيم محرما، ويرون جهلا أن ذلك بدعة فتثور ثورتهم إذا ما أقدما، سعيا إلى إطفاء نورك شمروا لتظل منسيا وذكرك مبهما، إن كان تعظيم النبي جريمة ومعظم الهادي لديكم مجرما، لا والذي بعث النبي محمدا نورا وشرفنا به وتكرما، لو كان حبك صادقا لفرحت به وجه الحبيب وجئته متبسما، إن لم نعظم سيد الدنيا فمن أترون شخصا في المكانة أعظما. ከዚህ በመቀጠል ፕሮግራማችን የሚሆነው ሲራ ነው። መሻይኾቻችን መውሊድን ከተረከቡበት ካስጀመሩበት ጊዜ ጀምሮ ራሱ መንገዱ ሰዎች ነቢዩን ሰለላሁ ዐለይሂ ወሰለም እንዲወዱ፣ ሰለዋት እንዲያበዙ፣ ከነቢዩ ጋር ያላቸውን ቁርኝት እንዲያጠናክሩ አንዱ መንገድ ሲራ ነው። ሌላውም እሳቸው ላይ ሰለዋት ማብዛት ነው። ለዚህ ነው መውሊዶች ላይ የነቢያችን ሰለላሁ ዐለይሂ ወሰለም ሲራ የሚነገረው። ዛሬም በመውሊዳችን ላይ ኡስታዝ ሰመተር ባህር ከሆነው ከነቢያችን ሰለላሁ ዐለይሂ ወሰለም በጥቂቱ ያቀምሱናል። እሳቸውን በክብር ወደ መድረክ።
السلام عليكم ورحمة الله تعالى وبركاته። እንኳን ለተከበረው ለታላቁ የረሱሉላህ ሰለላሁ ዐለይሂ ወሰለም ውልደታቸውን ለመዘከር፣ ታላቅነታቸውን ለማስታወስ፣ ማንነታቸውን ለመተዋወስ አላህ ስብሓነሁ ወተዓላ እዚህ ሰበሰበን። በመጀመሪያ እንግዲህ በመሀላችን ትላልቅ መሻይኾች፣ ትላልቅ ዑለሞች፣ ትላልቅ አባቶች ይገኛሉ። በተቀዳሚነት ታላቁ አባታችን ተቀዳሚ ሙፍቲ ሐጂ ዑመር በመሀላችን ይገኛሉ። እነሱ ፊት ቆሞ መልእክት እንኳን ማስተላለፍ ይከብዳል። እሳቸውንም አላህ ስብሓነሁ ወተዓላ ከራሕመቱ ከበረከቱ የሚነባበር በዓፊያ በተምኪን የተሞላ ህይወት እንዲሰጣቸው ሁላችንም ምኞትና ዱዓ እናድርግላቸው። አላህ ሐያታቸውን በዓፊያ ያርዝም ብለን ሁላችን ባለንበት ዱዓ እናድርግ። አላህ ሐያታቸውን ያርዝም። አላህ ሐያታቸውን ያርዝም። ከተምኪኑ ጋር ችግር ሳይገጥማቸው፣ መከራ ሳይገጥማቸው እስከ ዛሬ ውጣ ውረድ አሳልፈው ዲኑን ወደኛ አድርሰዋል። ከዚህ በኋላ እኛ የልጆቻቸውን ፍሬ በደስታ ተቀምጠው በክብር ዙፋን ላይ ሆነው የሚያዩ አላህ ያድርጋቸው። ወደ መልእክቴ ኢንሻአላህ በምገባበት ጊዜ ወሰላምን ማውሳት ነው። የእሳቸውን ታሪክ መማማር ነው። ታላቅነታቸውን በመሀላችን መዘከር ነው። ይሄ ደግሞ ያው የረሱል ሰለላሁ ዐለይሂ ወሰለም ውልደትን አስመልክቶ ኢሕቲፋል መደሰት የሁሉም ሙእሚን ግዴታችን ነው። ረሱል ሰለላሁ ዐለይሂ ወሰለምን በማግኘታችን መደሰት ግድ ይለናል። ምክንያቱም ከኛ የበለጡ ታላላቆች የአላህ ወዳጆች፣ የአላህ ሙቀረቦች እሳቸውን በማግኘት ከኛ በላይ ተደስተዋል፣ ከኛ በላይ ብለዋል። አንድ ታላቅ ሰው የተናገሩትን ልናገርና ኢንሻአላህ ወደ ፕሮግራሜ አልፋለሁ። እንዲህ ተሰብስቦ የረሱልን ሰለላሁ ዐለይሂ ወሰለም ውልደታቸውን ማክበር፣ የተወለዱበትን ቀን ማውሳት፣ ታላቅነታቸውን መተዋወስን አስመልክተው ምን አሉ? ቃሉ እሕቲፋሊ ቢነቢይ ኸጢአቱን፣ ረሱልን ሰለላሁ ዐለይሂ ወሰለም በማግኘቴ መደሰቴ፣ ለሳቸው ውልደት ደስታዬ መግለጼ ወንጀል ነው ይሉኛል አሉ። ቢሃ አሪዱ ኒራና የውመል ቂያመቲ። አንዳንዱ ደግሞ አደብ አጥፍቶ ነገሩ በጣም ሰዶበት ጭራሽ ለጀሀነም ሰለባ ሊያደርገኝ በዚህ ስራዬ ልክ ሽርክ እንደሰራው፣ መጥፎ ተግባር ላይ አላህ የከለከለውና ወደ እሳት የሚያደርስ ተግባርን እንደሰራው አድርጎ ይሞግተኛል፣ በዚህ ያንቋሽሸኛል አሉ። በኋላ ፈቁልቱ ለሁም፣ እንደዛ ለሚሉኝ ሰዎች እኔ ምን አልኩኝ? ኢንካነ ዛካ፣ ይሄ የምትሉት አይደለም፣ ከማስረጃም አንጻር ከሰንሰለቱም አንጻር የሚገናኝ ጉዳይ አይደለም። ሆኖ እንኳን እውነት ቢሆን እናንተ የምትሉት ነገር ፈኢነሁ ሰዩድሪኩኒ ኸይሩል ወራ ቢሸፋዓቲ፣ ረሱል ሰለላሁ ዐለይሂ ወሰለም ነገ አስታራቂነታቸውን አይነፍጉኝም። ይሄንን ግን እርግጠኛ ነኝ። ለምን? አየሽፈዑ ሊልዓሲ ወየትሩኩ ዓሽቀን አሉ። ወዳጅን ትቶ ለወንጀለኛ አስታራቂነትና ምልጃን ይገባሉ እንዲህ አሉ። ለወንጀለኛ እንኳን ሸፋዓ ይይዛሉ አይደለ? እንኳን ወዳጃቸው። ለምን ሲባል ረሱል ሰለላሁ ዐለይሂ ወሰለም ፈሓሻሁ أن يرضى للمحب بذلة፣ ወዳጅን ተዋርዶ ማየት እሳቸውን አያስደስትም። ደረጃቸው ከዚህ በላይ ነው እና ረሱል ሰለላሁ ዐለይሂ ወሰለም እንግዲህ በሚወለዱ ጊዜ ብዙ ተአምራቶች ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ወደዚህ ዱንያ በመጡ ጊዜ መላኢካዎች በደስታ ሰማይ ተንቀጠቀጠ፣ ምድር ተርገበገበ በደስታ። ረሱል ሰለላሁ ዐለይሂ ወሰለም ወደዚህ ብርሃን ሊመጡ ነው፣ ወደዚህ ዓለም ሊመጡ ነው፣ ጨለማውን ገፈው በብርሃን ሊቀይሩ ነው። እናታችን አሚና የረሱል ሰለላሁ ዐለይሂ ወሰለም እናት ረሱልን ካረገዙ በኋላ አወል ረጀብ ላይ ነው ረሱልን ያረገዙት። ያው 9 ወር ነው እርግዝናቸው የፈጀው። ባዕዱል ዑለማ ከጁማዳ ሁለተኛው ጁማዳ መሀል አጋማሽ ላይም ነው ያሉ ቢኖሩም ረጀብ ያሉ ዑለሞችም አሉ። በረጀብ ላይ ጀምሮ እስከ ረቢዓችን ድረስ እያንዳንዱ ወር ነቢያቶች እየመጡ ያበስሩ ነበረ። አብሽሪ ያ አሚና እያሉ፣ አብሽሪ፣ ደስታ ይገባሻል፣ ደስ ሊልሽ ይገባል፣ አንቺ ታላቁን ሰው ነው ያረገሽው በሆድሽ ያሽው እያሉ ያበስሯት ነበር። በመጀመሪያው ወር ነቢዩላህ አደም መጡ። አብሽሪ ያ አሚና፣ አሰላሙ ዐለይከ ያ ረሱለላህ፣ አሰላሙ ዐለይከ ያ ሰፊየላህ፣ አሰላሙ ዐለይከ ያ ኸይረ ኸልቂላህ ብለው ነቢዩላህ አደም ብስራት ሲያቀርቡ እናታችን አሚና ምን አለች? መን አንተ፣ ማነህ ስትላቸው እኔ አደም ነኝ አሉ። ፈማ ቱሪዱ ያ አበል በሸር፣ አንተ የልጆች የበኒ አደም ዝርያ ሁሉ መመለሻ አባታቸው አንተ ነህ፣ የሰው ልጅ ፍጥረታት ሁሉ መመለሻው አባት አንተ ነህና ምንድን ነው የምትፈልገው በምትላቸው ጊዜ እናታቸው አሚና እሳቸው ምን አሉ? አብሽሪ ያ አሚና ፈኢነኪ ቀድ ሐመልቲ ቢፈኽሪ ረቢዓተ ወሙደር ወመን የንሸቁ ለሁ ልቀመር ወዩከሊሙሁ ልሐጀር ወዩሰሊሙ ዐለይሂ ሸጀር ወየስዓ ፊ ኺድመቲህ ልበሸር አሏት አሉ። በዚህ ደረጃ እንግዲህ ነቢዩላህ አደም አበሰሯቸው። ሁለተኛ ወር ላይም እንደዛው ነቢዩላህ ሺት መጡ። ሶስተኛውም አራተኛውም እያሉ ነቢዩላህ ኢብራሂም አነል ኸሊሉ ኢብራሂም አሏቸው። ከዛ ወማ ቱሪዱ ያ ኢብራሂም፣ ከዛ አብሽሪ ያ አሚና ብለው ብስራታቸውን ቀጠሉ። ነቢዩላህ ኢስማዒል አና አቡሁ ዘቢሕ፣ ኢስማዒሉ ዘቢሕ ነኝ እኔ፣ ምንድን ነው የምትፈልገው? አብሽሪ ያ አሚና እያሉ ዘጠኙንም ወር በዚህ ሁኔታ እያበሰሩ አለፉ። በተወለዱበት ጊዜ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከሌላ አወላለድ ይለያል። አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም በሚወለዱበት ሰዓት ለሰይዱና ጅብሪል መልእክት ሰጣቸው። ጅብሪል ሆይ፣ ለሙሐመድ ኡመት እስከ ቅያማ ለሙሐመድ ኡመት ለሚመጣው ሁሉ አያ ኡመተ ሙሐመድ ጢቡ ፈረሐን ወሱሩራ የሚል አዋጅን አውጅ አላቸው። ደስታ ይገባችኋል። ከዚህ በኋላ ጨለማ ሊወገድ ነው። የኢማን ብርሃን ሊመጣ ነው። ታላቁ ነቢይ እናንተ መሃል ሊመጡ ነው። ሐያቱሁ ኸይሩን ለኩም ወመማቱሁ ኸይሩን ለኩም የተባሉ ነቢይ ናቸው። እሳቸው ብለዋል። መቼም በህይወት እያለው መኖሬ ለእናንተ ኸይር ነው ብለዋል። ከሞቱ በኋላም እኮ እየጠቀሙን ነው። ወደ አኺራ ከተሸጋገሩ ኢለ ረፊቅ ልአዕላ ከሄዱም በኋላ በእያንዳንዱ መጥፎ ተግባራችን መዝገብ ሲቀርብ ጥሩ ካገኘው ሐሚድቱላህ አሉ፣ መጥፎ ካገኘው ኢስተግፈርቱ ለኩም አሉ። የእሳቸውን ኢስትግፋር አላህ አይመልስም። ዞሮ ዞሮ በሁለቱም ዓለም እየጠቀሙን ስለሆነ ለሰይዱና ጅብሪል ይሄ መልእክትን የተሰጣቸው። ሰይዱና ኢስራፊል ደግሞ ለመላኢካዎች በአጠቃላይ ደስታን እንዲያውጁ የብስራቱን እንዲያስተላልፉ ትእዛዝ ተሰጣቸው። ለሰይዱና ኢስራፊል ደግሞ ኻሰተን ሐመለተል ዓርሽን እንዲያስደስቱና የብስራትን ወሬ እንዲያደርሱላቸው። ከዛ በኋላ እናታችን አሚና ምጥ በሚደርስባቸው ጊዜ ምንም አይነት እናቶች በሚወልዱበት ጊዜ የሚሰቃዩበትን የምጥ ህመም ምንም አልታያቸውም። ለም ተሽኩ ሸይአን የእኹዙ ኒስዋና፣ ሴቶችን የሚይዛቸው የምጥ በሽታ ምንም አይነት የምጥ ህመም ምንም አይነት ነገር አልደረሰባቸውም። እናቶቻችን በምጥ እኮ ሊሞቱም ይችላሉ። ለዚህ ያ ሁሉ ነገር እሳቸው ጋር አልነበረም። ኢላ አሉ እኔ ያልበኝ ነበር አሉ። አዕረቁ ዓረቀን ሸዲደን ከልሚስኪ ልአዝፈር አሉ። ከነሱ የሚወጣው ላብ ሚስክ የሚሸት ላብ ነበረ። በዚህ ደረጃ በላብ ብቻ ነው አላህ ስብሓነሁ ወተዓላ እሳቸውን በሰላም ወደ ዱንያ ያመጣቸው። ልክ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ወደ ዱንያ ሲመጡ ውሊደ ነቢዩ መክሑለን መድሁነን መቅጡዐ ሱራ ወኢለ ሰማዋት ልዓልየቲ ራፊዐን ሊሸሪፍ ረእስን ምስለ ማ ረፈዐ ልየዳ።
ረሱል ሰለላሁ ዐለይሂ ወሰለም የተገረዙ ሆነው እትብታቸው ተቆርጦላቸው አይናቸው ተኩሎ ለየት ባለ መልክ ነው ወደዚህ ዱንያ የመጡት። ዛሬ እነሱ ውልደታቸውን ልንዘክር የተሰባሰብነው ተራ ሰው አይደሉም። አላህ ለውላከ ለውላከ ለማ ኸለቅቱል አፍላክ ያላቸው ታላቁ ነቢይ ናቸው። ልናመሰግናቸውም ይገባል። ለዚህ ነው ኢማሙ አልቡሲሪ ረሒመሁላህ አልቀሲደቱ ልሙሐመድያ ላይ ሙሐመዱን ሽክሩሁ ፈርዱን ዐለል ኡመሚ አሉ። ለምን ረሱልን ሰለላሁ ዐለይሂ ወሰለም ልናወድሳቸው ልናመሰግናቸው እኛ ላይ ግዴታ አለብን። መን ለም የሽኩሪ ናስ ለም የሽኩሪላህ። ሌላኛው እኮ ወአዝዋጁሁ ኡመሃቱሁም ብሏል አላህ። የረሱል ሰለላሁ ዐለይሂ ወሰለም ባልተቤቶቻቸው በክብር ደረጃ እነሱን ማግባት በመከልከሉ በተለያዩ ጉዳዮች በእናትነት ደረጃ አላህ ካስቀመጣቸው በዚህ ውስጥ እኛ የምንረዳው ወሁወ አቡን ለሁም እንደማለት ነው። ረሱል ደግሞ ለእኛ አባት ናቸው። አባት ከሆኑ ደግሞ ልናመሰግናቸው ልናወድሳቸው ይገባል። አላህ በቁርአን እኮ አኒሽኩር ሊ ወሊዋሊደይከ ብሏል። ለዚህ ለእኔና ለወላጆችህ አመስግን ከተባለ አላህ ይህንን ትእዛዝ ካስተላለፈ እሳቸው ከአባት ሁሉ ታላቁ አባት ናቸውና ረሱል ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ወደ ዱንያ መጡ። ሲመጡ የቲም ነበሩ። አባታቸው በህይወት አልነበሩም። ከዛ በኋላ እንግዲህ አስተዳደጋቸው ይታወቃል። የህፃን ባህሪ ይታይባቸው አልነበረም። እድገታቸው በዛው ልክ የፈጠነ ነበረ። እንደገና ረሱል ሰለላሁ ዐለይሂ ወሰለም ታማኝነታቸው፣ እውነት ተናጋሪነታቸው፣ ማንነታቸው፣ ስብዕናቸው ሰውን የሚማርኩ ታላቅ ሰው ነበሩ። ቀብለ ንቡዋም የነበራቸው ባዕደ ንቡዋም የነበራቸው አላህ ስብሓነሁ ወተዓላ እንደነሱ አይነት ሰው ምድር ላይ አልፈጠረም፣ ለወደፊትም አይፈጠርም። ለዚህ ነው ሐሳኑ ብኑ ታቢት ወአጅመሉ ሚንከ ለም ተረ ቀጡ ዐይኒ ወአሕሰኑ ሚንከ ለም ተሊድ ኒሳኡ፣ እንደናንተ የሚያምር ሰው በህይወቴ አይቼ አላቅም፣ ታሪክ ዘግቦት አያቅም ብለዋል። ወአሕሰኑ ሚንከ ለም ተሊድ ኒሳኡ፣ ከእርሶ የበለጠ ታላቅ ሰው፣ ደግ ሰው፣ ቢሲፋቲን ሐሚዳ፣ ማንኛውም ምስጉን በሆኑ ባህሪያቶችና ገጸ ባህሪያቶች በአጠቃላይ እንደርሶ የተሟላ ሰው እዚህ ምድር አስተናግዳ አታቅም። በኋላ ምን አሏቸው? ኹሊቅተ ሙበረአን ሚን ኩሊ ዐይብን፣ ከማንኛውም ጉድፈትና ጉድለት አላህ አሟልቶ አጣርቶ ነው የፈጠራችሁ። ከአነከ ቀድ ኹሊቅተ ከማ ተሻኡ፣ ልክ በምርጫዎት እንደተፈጠሩ የአላህ በዚህ መልኩ እንድትፈጥረኝ እፈልጋለሁ ብላችሁ በምርጫችሁ የተፈጠራችሁ ይመስል ዘንዳ በዚህ ደረጃ አላህ አሟልቶ ፈጥሯችኋል ብለዋልና ታላቁ ሰው ምድር እንደሳቸው አይነት የረገጠባት ሰው ታሪክ አልዘገበውም። ከአባታችን አደም ጀምሮ እስከ ቅያማ ድረስ እንደነሱ ታላቅ ሰው የለም። አና አክረሙ ልኸልቂ ዐላ ላሂ ወላ ፈኽራ፣ አነ ሰይዱ ወለዲ አደማ ወላ ፈኽራ ብለዋል። አደሙ ወመን ዱነሁ ተሕተ ሊዋኢ የውመ አልቅያመቲ ወላ ፈኽራ። ለዚህ ይህንን ታላቁን ሰው ለማወደስ ደግሞ ታላቁን ሰው ታሪካቸውንም ለመዘከር መቼም ታላቅ በታላቅ ይወሳልና ታላቁ አባታችን አላህ አምጥቶ ሙፍቲያችንን እኛ መሀል ማስቀመጡ ታላቅን በታላቅ እንድናወሳ ነው። ሁሉ ነገር ቦታ አለው፣ ሁሉ ነገር ማንነት ይጠይቃልና ኢንሻአላህ እኚህ ታላቁ ነቢይ ስለሳቸው ቢወራ የፈለገ ያህል ስለሳቸው ብናወድስ፣ የፈለገ ያህል ስለሳቸው ብናወራ መጨረሻ የምንደርስባት የእሳቸው ማንነት የሚጀምረው ከዛ ነው። ለምን ከአላህ በላይ ያወደሳቸው፣ ከአላህ በላይ ስለሳቸው የነገረን የለም፣ ከአላህ በላይ ስለሳቸው የዘከረ የለምና የዚህ ታላቁ ነቢይን መሐባ ለማግኘት ነው። ሌላ ምንም ነገር እኮ የለም። የረሱል ሰለላሁ ዐለይሂ ወሰለም መሐባቸው እኛ ውስጥ እኮ መኖሩን የምናውቀው ምንም ፍለጋ ዝምድና አላገናኘን፣ በዘር አይገናኝ፣ ይሄ ሁሉ ህዝብ በብሔር አይገናኝ፣ በምንም ነገር አይገናኝም። የእሳቸውን መሐባ ብቻ ነው አስገድዶ እያንዳንዱን በዚህ ብርድ ከቤቱ አውጥቶ ያመጣውና የእሳቸውን ሸፋዓ እንድናገኝ ሁሌ ታሪካቸውን ማንበብ፣ ሁሌ ሲራቸውን ማውሳት ይጠበቅብናል። ረሱል ሰለላሁ ዐለይሂ ወሰለም የተወለዱ ጊዜ የጀነት ሴቶች ናቸው። እንግዲህ ረሱልን ሰለላሁ ዐለይሂ ወሰለም የተቀበሉት እነ አሲያ እነ መርየም ናቸው የተቀበሉትና በዚሁ ደረጃ ኢንሻአላህ ረሱላችንን የምናወሳ ታላቅነታቸውን የምንናገርበት ትልቅ መድረክ ነው አላህ ያዘጋጀልን። በሐያት ደግሞ አላህ ይሄንን ካደረገልን ኢንሻአላህ ነገ ደግሞ የእሳቸውን መሐባም ሆነ ሸፋዓ አላህ ይሰጠናል የሚል ተስፋና ክጃሎት አላህ ላይ እንጥላለን። ተስፋችንን በአላህ ላይ እናስቀምጣለን። ኢንሻአላህ ከዚህ በላይ እንግዲህ አላበዛም። ይሄንንም ለበረካው ያህል ነው። መሻይኾቻችን ዑለሞቻችን ፊት ለፊታችን ስላሉ አደብ አይደለም መናገር፣ ግን ያው ነገሩ እንተዋወስ በሚል ነው። በእነሱ አንደበት ሆኜ ነው ኢንሻአላህ ማወራው። በሰማነው ምንሰራ አላህ ያድርገን። ዑለሞቻችንን አላህ ያቆይልን። በረካቸውን በእኛ መሀል የሚቀር ይሁን። አንድ ነገር መጨረሻ ንግግሬን ከመዝጋቴ በፊት አንድ ቃል መጥቀስ የምፈልገው ምንድን ነው? ዛሬ እኛ እዚህ የመገኘታችን ምስጢር፣ ዛሬ እዚህ ቦታ ላይ የመሰብሰባችን ምስጢር የመሻይኾቻችን ዱዓ ነው። እነሱ በእኛ መሀል በሐያት ስላሉ፣ በዱዓቸው ከጎናችን ስለሚሆኑ፣ በሁለመናቸው በእነሱ ዒናያ ስር ስለሆንን ነው ዛሬ አላህ እዚህ የሰበሰበንና ሁሌም አላህ ከኛ ጋር እንዳይለያቸው አብሮ ብዙ መውሊዶችንን የምናሳልፍ ደስታን የምናፈራርቅ አላህ ያድርገን። ወሰለላሁ ወሰለመ ወባረከ ወሸረፈ ወዐዘመ ዐላ ሰይድና መውላና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
ዲናችን ቅብብሎች ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰሓቦች፣ ከሰሓቦች ወደ ታቢዒዎች እንዲህ እያለ እኛ ድረስ ደርሷል። ትልልቆች ከአባቶቻቸው የወረሱትን ለወጣቶች የሚያቀብሉበት፣ ነቢያችንም ሰለላሁ ዐለይሂ ወሰለም መመደህ የሐበሻ መለያ ነው። በሐበሻዎች አፍም ነቢዩ ሰለላሁ ዐለይሂ ወሰለም ሲመደሑ ይጣፍጣሉም ይለያሉ። ዛሬም የሐበሻ መድሕ በአስተማማኝ የቅብብሎች መስመር ላይ መሆኑን ማሳያ ብዙ ወጣት ማዲሖች በየቦታው እየበዙ ነው። እነሱን አላህ በረካ ያርግልን። ከዚህ በመቀጠል የሚሆነው እዚሁ የ01 ኻሊድ ብን ወሊድ መድረሳ መስጂድ ተማሪዎች ያዘጋጁልን ነሺዳ አለ። እነሱን በክብር ወደ መድረክ እንጋብዛለን።
እንደ እናት ያዘሉ የብርሃን ንጉሥ ሙሐመድ ከማሉ ትንሹ ትልቁ በስሙ ወለዱ በህብረ ዝማሬ ሰለላሁ እያሉ ሁሉም
ክርስቲያንም ጥላም አባትም ናቸው። ትንሹም ትልቁም ሴቱም ወንዱም ሙስሊሙም ክርስቲያኑም የሚወዳቸው አባታችን ተቀዳሚ ሙፍቲ ሐጅ ዑመር እድሪስን በክብር ወደ መድረክ። ዘንድሮ የሁልጊዜም ተሸላሚያችን ናቸው። እሳቸውን በመሸለም ውስጥ እኛንን የምንሸለመው፣ እሳቸውንም በማክበር እኛንን የምንከበረው። ሰሉ ዐላ ረሱሊላህ። ሰሉ ዐላ ረሱሊላህ።
السلام عليكم ورحمة الله تعالى وبركاته. الحمد لله الذي أرسل في حياتنا، والصلاة والسلام على نبينا ورسولنا وحبيب الكل ይህንን ዝግጅት ላዘጋጁ ወንድሞቻችን፣ እህቶቻችን አላህ እንደቀበላቸው ነቢያችን ዘንዳ የተወደደ እንዲያደርግላቸው ዱዓ ማድረግ እንፈልጋለን። አላህ ይቀበላቸው። በሁለተኛ ደረጃ በዚህ በዝናብ፣ በዚህ በክረምት፣ በዚህ በቅዝቃዜ እዚህ ለነቢያችን ደስታ ለመግለጽ ብሎ ወንዱ ሴቱ የተሰበሰበ ዱንያውም አኺራውም አላህ እንዲያበጅለት እንዲያገራለት አላህ እንለምናለን። ሁላችንንም ተመግፉሮቹ ተተማሩ ሰዎች አላህ ያድርገን። እኔ እንኳ ብዙ አልናገርም። ቅድምም ወንድማችን ተናግረዋል። አንደኛ አላህን የማመሰግነው መጨረሻችንን አላህ ያሳምርልን። ይህን ማየቴ ለእኔ ይበቃኛል፣ ሌላ አያስፈልገኝም። ወጣቶቻችን መንዙማ እያሉ፣ ወጣቶቻችን እዚህ ግጥም እየገጠሙ፣ ይሄ ሁላ ሰው ብርድ ሳይከለክለው፣ ዝናብ ሳይከለክለው ለነቢያችን መወለድ የሪሳላ ደስታ ለመግለጽ ብሎ እንዲህ መሰብሰቡ፣ አዲስ አበባ ቀርቶ የኢትዮጵያ በአጠቃላይ በነቢያችን መደሰቱን ማየቴ ለእኔ ሌላ አያስፈልገኝም፣ ይሄ ይበቃኛል። አልሐምዱሊላህ ረቢል ዓለሚን። ነቢያችን ናቸው። በሌሊትም በቀንም ብናወራላቸው የነቢያችን ለእኛ የዋሉልን ውለታ ተወርቶ የሚዘለቅ አይደለም። ሰሃቦች የራሳቸው ያ ረሱለላህ ብለዋቸዋል። የዋልክልን ውለታ በማንም ነገር ልንመልሰው አንችልም። አንድ የተለየ ቀን አድርጉና ሱጁድ እናድርግልህ እንገዛው እንጂ ከዛ ወዲህ ያለ ውለታውን አይመልስልህም ብለዋል። ተኩፍር አወጣሁን፣ ተመሃይምነት አወጣሁን፣ በራቁታችን ተመሄድ አወጣሁን፣ ተዝሙት አወጣሁን፣ ተጉዳጉድ አውጥተህ ወደ ጀነት አድርገኸናል። ውለታው በሌላ አይመለስም፣ ሱጁድ እናድርግልህ ብለዋል። ነቢያችን ዓለይሂ ሰላቱ ወሰላም የጠሩ ሰው ናቸው። አላህ ሲፈጥራቸው ጥሩ ሰው አድርጎ ፈጥሯቸዋል። መልካም ሰው አድርጎ ፈጥሯቸዋል። ተናናሽ አድርጎ ፈጥሯቸዋል። ጌታቸውን ፈሪ አድርጎ ፈጥሯቸዋል። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? السجود لا ينبغي إلا لله፣ ሱጁድ ለአላህ እንጂ ለሌላ አይገባም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እንኳን ሌላ፣ እንኳን ገንዘብ ማውጣት፣ በጉልበት መልፋት፣ ሱናቸውን መከተል፣ ስራቸውን መከተል፣ መውደድ፣ ማክበር ይሄ ቀርቶ ሱጁድ እንውረድልህ፣ ሱጁድ እናድርግልህ ያ ረሱለላህ ብለዋል ሰሃባ። ስለዚህ አዲስ አበባ መጀመሪያ ስንመጣ ያየነውን እናውቀዋለን። ቀደም ቀደም ያሉ አባቶቻችን ወንድሞቻችን ካሉ ያውቁታል። እንደዚህ ያለ ማየታችን አላህ ለአኼራችን ለዱንያችን በቂ አላህ አድርገው። ለእኔ ይሄ ይበቃኛል ነው የምለው። ለእናንተም ቢሆን እድል ነው። ይሄ ታላቅ እድል ነው። ኢማን ማግኘት፣ ነቢያችንን መከተል፣ ነቢያችንን መውደድ በገንዘብ የማይገኝ፣ በስልጣን የማይገኝ፣ በብሔር በዘር የማይገኝ ከአላህ ብቻ ጥርት ያለ ስጦታ።
ነቢያችንን ዓለይሂ ሰላቱ ወሰላም አላህ ምን ብሏቸዋል? ኢነከ ላ ተህዲ መን አህበብተ ያ ሙሐመድ፣ ወዳጄ ነው ዘመዴ ነው ውለታ ዋለልኝ ብለህ ኢማን መስጠት አትችልም። አልሂዳየቱ ቢየዲና ብሏቸዋል። ሂዳያ በእኛ እጅ ነው፣ በአንተ አይደለም። አንተ የተሰጠው ማስተማር፣ ማሳወቅ፣ መምራት፣ ይሄ ይጠቅማል፣ ይሄ ይጎዳል ብለህ ማሳወቅ ነው ብሏቸዋል። አዲስ አበባ ስንገባ የነበረው ጨለማ ለቆ እንዲህ ያለ ብርሃን፣ እንዲህ ያለ ፀሐይ፣ እንዲህ ያለ ደስታ ማየታችን ለእኔ ይበቃኛል እላለሁ፣ ለእናንተም ይበቃችኋል። ባይሆን ኢኽላስ ያለው ዱንያ አኺራ የሚጠቅም እንዳደረግልን አላህን እንለምናለን። ሌላው ነቢያችን ዓለይሂ ሰላቱ ወሰላም አንድነትን ይዘውልን መጥተዋል። ከነቢያችን በፊት እኮ ህዝብ አውሬ ነው፣ እንደ እንስሳ ነው፣ አውረቱን እንኳን የማይሸፍን፣ ሐራም ሐላል የማያውቅ። ነቢያችን ናቸው ወደ አንድነት ህዝብን እንዲመለስ ያደረጉት። ነቢያችን ዓለይሂ ሰላቱ ወሰላም እንደዚሁ መዋደድን ይዘውልን መጥተዋል። መከባበርን ይዘውልን መጥተዋል። የበላው ለበታቹ እንዲያዝን፣ የበታቹ ደግሞ የበላውን እንዲያከብር፣ ልጆች አባት እናታቸውን እንዲያከብሩ፣ አባት እናቶች ልጆቻቸውን እንዲያከብሩ፣ እንዲያዝኑ፣ እንዲንከባከቡ ነቢያችን ናቸው ይዘውልን የመጡት ዓለይሂ ሰላቱ ወሰላም። ጎረቤት ጎረቤቱን እንዲጠብቅ የጎረቤቱን ሐቅ፣ ጓደኛ የጓደኛውን ሐቅ እንዲጠብቅ ይዘውልን የመጡት ነቢያችን ናቸው ዓለይሂ ሰላቱ ወሰላም። ኩልኩም ራዒ፣ ሁላችሁም ኃላፊነት አላችሁ፣ ኃላፊነታችሁን ተወጡ። ከቤትም ቤት ጀምሮ ሴቶች ነፍሳቸው ይቀበሉ ነበር። ባሏ ከሞተ ሴት ምን ታደርጋለች ወደ ኋላ ቀርታ ብለው አብረው ይቀብሯታል ተነፍሷ። ሴት ልጅ የተወለደች እንደሆነ እርዳታዋ ለቅሶ ነው፣ ሰደቃዋ ሰዲቃ ነው፣ ስርቆት ነው ይላሉ። ሴት ተሆነ የተነፍሷ ይቀብሯታል። አንድ ሰው መጥቶ ነቢያችንን ዓለይሂ ሰላቱ ወሰላም አሁን እኔን ይምረኝ ይሆናል ያ ረሱላላህ አላቸው። አዎ ምን አይምርህ፣ ተቶበክ እስትግፋር ካረክ ይምርሃል። እኔን ይምረኛል አላቸው። አዎ ይምርሃል። እኔን ይምረኛል አላቸው ደጋግሞ። ስለምን ሰርተሃል አንተ ሰው አለ። ሴት ልጅ ወልጄ እጋን ውስጥ ውሃ አስቀምጬ አሰቃይቼ ተዛ አውጥቼ ገድያታለሁ አላቸው። አንዱ 7 8 ዓመት እስኪሆናት ገጠር ልኬ ከዛ አምጥቼ እናቷን ቀባቢያት አለባብሻት ኳኳያት አሰማምራት ብዬ ጓደኞቼ ጋር ሄጄ ቀብር ቆፈርኩኝ። ነይ ቶሎ ብዬ እያተርኩኝ እስኪ ጎንበስ ብለሽ እዪው አልኳት። ጎንበስ ብላ ስታይ የአቢ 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 ያለች እንደው በራሷ ድፍት አድርጌ አፈር መልሼባት መጣሁ አለ። አይ ኢነላህ ላ የግፊር፣ አንተን አላህ አይምርህም። ሴቶች ልጆች ሴቶች አይወርሱ፣ ሕፃን ልጆች አይወርሱ። የሰው ልጅ እንደ አውሬ እንደ ባሃኢም ነበር። ነቢያችን ናቸው የሰውነት ያመጡንና የነቢያችን መልካም ስራ ተወርቶ አያልቅም። እንደ ባጭሩ ብቻ ነቢያችንን መውደድ ያስፈልጋል። ነቢያችንን መከተል ያስፈልጋል። ነቢያችንን ማክበር ያስፈልጋል። ያከበረ የወደደ ለራሱ ነው። የጠላም ደግሞ ለራሱ ነው። የጠላም ይጥላ። እዛውና አቡ ጀህልም አብረው እዛው አጎቶቻቸው ሲጠሏቸው፣ ሲሰድቧቸው፣ ሲያዋርዷቸው ኖረዋል። ለምን ጠላህ አይባልም። እኔን ከሚጠሉት አታርገኝ ጌታዬ፣ እኔን ነብይን ተሚወድ ተሚያከብር አድርገኝ ማለት ነው። ቅድም ወንድማችን ምን ብለዋል? እንኳን ለወዳጃቸው ለወንጀለኛ ይሸፍዓሉ ነብያችን። شفاعتي لأهل الكبائر من أمتي ብለዋል። የኔ ሽምግልና የቂያም ቀን ታላላቅ ኃጢአት ለሰሩት ኡመቶች ነው። ሌላውማ ጥሩ ተሰራማ እንኳ ለራሱ ለሌላም ይተርፋልና እንዳው ባጭሩ የሚያዘጋጁ ወንድሞቻችን ደረጃቸውን ከፍ አላህ ያድርግላቸው፣ ስራቸውን መቅቡል አላህ ያድርግላቸው። እዚህ የተሰበሰበው ሁላ ደግሞ መቅቡል አላህ ያድርገው። ሁሉም የጀነት ይሁን። ልጅም አላህ ያውጣላችሁ፣ በረካም አላህ ያድርግላችሁ። በብዙ ለመናገር እንግዲህ ወቅቱም አያመችም። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ቀጣይ ፕሮግራም የሆነው የሽልማት ፕሮግራም ነው። እዚህ 01 ኻሊድ ቢን ወሊድ መስጂድ ወጣት ጀማዎች ለ18 ዙር እንግዶችን ሸልመዋል። የተለያዩ የኢትዮጵያ መሻይኾችን፣ አንጋፋ ሰዎችን ሸልመዋል። እነ ሼህ መሐመድ አወል ሐምዛን፣ እነ ሼህ መሐመድ ጀማል አጎናፍርን፣ እነ አምባሳደር ኡስታዝ ሐሰን ታጁን፣ ሌሎችንም ብዙ አንጋፋ ሰዎችን ሸልመዋል። የዘንድሮ ተሸላሚያችን ደግሞ የሚሆኑት በአካደሚክም እውቀት ብቻ ሳይሆን በዲን እውቀትና ሙሐባ የተቸሩ ናቸው። ከዳመና በላይም በጠያራም በሙሐባም ይበራሉ። ሰማይ ሆኖ ምድር ላይ የሚወደድም ስራ ይሰራሉ። አንጋፋ በሆነው የኢትዮጵያ አየር መንገዳችን ላይ ለ24 ዓመት ከማብረር አልፈውም በማሰልጠን ላይ ይገኛሉ፣ ይታወቃሉ። ካፕቴን ባህረዲንን በክብር ወደ መድረክ፣ እሳቸው የዘንድሮ ተሸላሚያችን ናቸው። ሙፍቲ ይሸልሙልናል። የ01 ወጣቶች ጀማዓቸውን ዘንድሮ እሳቸውን የሚሸልሙ ይሆናል። ካፕቴን ባህረዲንን በክብር ወደ መድረክ። ሰሉ ዐላ ረሱሊላህ። አላሁ አክበር።
Skill ዋና ለማግኘት ሊሆን ይችላል፣ ቢዝነስ ለመንዳት ሊሆን ይችላል። Or any kind of challenge overcome ያደረጋችሁትን
አላሁ አክበር። ሰሉ ዐላ ረሱሊላህ፣ ሰሉ ዐላ ረሱሊላህ። ሰሉ ዐላ ረሱሊላህ። የ01 ኻሊድ ቢን ወሊድ መስጂድ ጀማ ወጣቶች ዘንድሮ ይሸልሙልናል። ሰሉ ዐላ ረሱሊላህ፣ ሰሉ ዐላ ረሱሊላህ። ከዚህም በመቀጠል በመካከላችን ዶክተር ኢድሪስም ይገኛሉ። ዶክተር ኢድሪስም በክብር ወደ መድረክ እዚሁ አብረን ሆነን ምንሸልም ይሆናል።
ምን አለች አሊማ፣ ምን አለኝ አረዳ፣ ሙሐመድ አሚን ልታሳድግ ወስዳ አሊ ብላ ቢላ በሐዋዜው ሜዳ ከነ ቤተሰቤ ልሁንልህ ፊዳ።
ሰላም አለይኩም፣ ሰላም አለይኩም፣ ሰላም አለይኩም ዘይኑ ነቢ ጦሃ ሙደሲሩ ያ ሀቢቢ ዘይኔ ሙደሲሩ ያ ጠቢቢ። ሰላም አለይኩም፣ ሰላም አለይኩም፣ ሰላም አለይኩም ዘይኑ ነቢ ጦሃ ሙደሲሩ ያ ሀቢቢ ዘይኔ ሙደሲሩ ያ ጠቢቢ። የኒሳ ጁለቢ ሰላም አለይኩም ዘይኔ ብለዋሉ ሰላም አለይኩም ከሰሃባው መሃል ሰላም አለይኩም ያጡት እዛ ሁሉ ሰላም አለይኩም የሄደ
የለም ለሌላ። ለመውሊዱ በርከት ለመውሊዱ ጥላ ይኸውና ወድስ ነቢ ሰላም አላ። ሰኪና ጣካሌ።
وصايا النبي حروف اليقين تمر بأفئدة المؤمنين وتهدي إليها نسيم المعاني ومنها يفوح رحيق السنين.
በበሳል ጽሁፎቹ፣ እጅግ ክሽን ባሉ መጽሐፎቹ የምናውቀው፣ እንደ ሰይፍ የሰሉ ጽሁፎቹ የምናውቀው፣ ኢትዮጵያን በተለያዩ ዓለም አቀፍም ሀገር ውስጥ በተለያዩ መድረኮችን ያስጠራልን የዘመናችን ሉቅማኑል ሐኪም ተብሎ የሚታወቁት አምባሳደር ኡስታዝ ሐሰን ታጁ በክብር ወደ መድረክ እንጋብዛለን። የሚያስተላልፉልን መልእክት ይኖራል። አላሁ አክበር፣ አላሁ አክበር። ባለ እይታ በመልካም ራዕይ የምናውቃቸው በተለያዩ ዓለም አቀፍ በሆኑ መድረኮችን ኢትዮጵያን በስነ ጽሁፍ የሚያስጠሩልን ክቡር አምባሳደር ኡስታዝ ሐሰን ታጁ።
الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። በመጀመሪያ ያው ደስታዬን መግለጽ እፈልጋለሁ። የመውሊድ አንዱ ዓላማ መደሰት ስለሆነ በነቢዩ ሰለላሁ ዐለይሂ ወሰለም እና በኡመታቸው ደስታዬን መግለጽ እፈልጋለሁ። ከሌላ መድረክ ነበርኩ። አሁን በቅርብ ዛሬው ነው እዛም ሽቼ ነው የመጣሁት። እዛም የሚገርም ነገር ነው ያየሁትና ይሄ ለውጥ በጣም የሚያስገርም ነው። ትልቅ የተሰውፍ አብዮት፣ ትልቅ የሙሐባ አብዮት እየተነሳ እንደሆነ ነው የሚሰማኝና አላህን ማመስገን እፈልጋለሁ። ዛሬ እዚህ መድረክ ላይ ስወጣ አንድ ነገር፣ አንድ ታሪክ ትዝ አለኝ። ሐሳን ብኑ ታቢት የሚባል የነቢዩ ሰለላሁ ዐለይሂ ወሰለም ታዋቂ ገጣሚ ናቸው። መዲናዊ ናቸው እና ሙሽሪኮች፣ የመካ ሙሽሪኮች ገና ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሄዳቸው በፊት በነቢዩ ሰለላሁ ዐለይሂ ወሰለም ላይ ጦርነት፣ የፕሮፓጋንዳ ጦርነት ከፍተው ነበር። ስማቸውን የማጥፋት፣ እሳቸውን የማጠልሸት፣ አንዴ እብድ ናቸው፣ አንዴ ሳሒር ነው፣ አንዴ የሚያወራው ነገር አሳጢሩል አወሊን ነው፣ አንዴ ከሌላ ሰው ቀስሞት ነው ምናምን እያሉ ብዙ የፕሮፓጋንዳ ዘመቻ አውታሮች ቢቢሲ ወይ ሌላ ትልልቅ አልጀዚራ እንደመሳሰሉ ሰው በጣም የሚከተላቸው መርጠው ነቢዩን ለማንቋሸሽ ሰለላሁ ዐለይሂ ወሰለም ይጠቀሙ ነበር። በኋላ ሐሳንን ሄዱና ገንዘብ እንከፍልሃለን፣ ይሄን ሰውዬ እንደው ልክ ልኩን ንገርልን በግጥም ያንተ ግጥም በጣም ተጽዕኖ ስላለው ሰው ላይ ልክ ልኩን ንገርልንና አዋርድልን እስኪ እንደው ነውሩን ዘክዝክልን አሏቸው። እና ሐሳን ብኑ ሳቢት ሳላያቸው በፊት ሳላየው በፊት ሰውየውን ነውሩን መናገር አልችልም፣ ውሸት እንዳይሆንብኝ ታዋቂ ስለሆነ ለእምነቴ ለራሴ ለክብሬም ስለምፈራ ማየት አለብኝ መጀመሪያ አለ። ወይ አፍንጫቸው ወይ አረማመዳቸው ወይ መልካቸው የሆነ ነገር ላይ ብቻ ነውር ማግኘት አለብኝ። ያን ነውር በጣም አግዝፌ ሰዎች እንዲጠሉት ማድረግ እችላለሁ፣ ግን መጀመሪያ ማየት አለብኝ አለ። ጉዞ ከመዲና መጣና መካ ነቢዩ ሰለላሁ ዐለይሂ ወሰለም ለማየት መከታተል ጀመረ። በኋላ እሳቸው ይመጣሉ። ከፊት ለፊት ሲመጡ የመጣለት ስሜትና ግጥም ሌላ ነው። ምን አለ? ከፊት ለፊቴ ጨረቃ እየመጣ ነው አለ። በግጥሙ ነው እንደዛ የሚለው እና ብርሃኑን መቋቋም አቅቶኝ አንገቴን ደፋሁ ብሎ ገጠመ። እና ሙሽሪኮች አገኙትና እንዴ እኛ እኮ እንድታደንቀው አይደለም እንድታዋርደው ነው አሉት። ነው እኔ እንግዲህ የዘው ነውር ማየት አልችልም፣ ያየሁት ጨረቃን ነው፣ ለዛውም በጣም የሚያበራ ጨረቃ ነው። ፀሐዩን መቋቋም አቅቶኝ ብርሃኔን አንገቴን ደፍቻለሁ። ገንዘባችሁን ከፈለጋችሁ ውሰዱ አላቸው። ይሄው ገጣሚ ሰለመ። ከሰለሙ በኋላ ሐሳን ብኑ ሳቢት ምን አሉ? በጣም የሚገርም ሁሌ የሚገርም ግጥም ነው የገጠሙት። خلقت مبرأ من كل عيب። መጀመሪያ وأحسن منك لم تر قط عيني وأجمل منك لم تلد النساء፣ እንደ እርስዎ ውብ አይኔ አይታ አታውቅም። وأجمل منك لم تلد النساء፣ እንደ እርስዎ በጣም የተዋበ ሴቶች ወልደው አያውቁም አለና خلقت مبرأ من كل عيب፣ ከነውር ሁሉ እኮ የጸዳ ሁነህ ነው የተፈጠርክ። كأنك قد خلقت كما تشاء፣ አንተ እንዲህ እንዲህ አድርገህ ፍጠረኝ ብለህ ፕሮፖዛሉን ፕሮጀክቱን ለአላህ የሰጠኸው ይመስላል አለ። كأنك قد خلقت كما تشاء። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ስናወራ ሁሌ አዳዲስ ነገሮችን እናገኛለን። ልክ አንድ ገጣሚ፣ ኢትዮጵያዊ ገጣሚ፣ ስሙን ከስሙ ላይ አላህ የሸቀቀው ከኢድራኩ ሁሉ ሲሩ የረቀቀው ይላሉ። ኢድራክ ማለት ሰው ልጅ ግንዛቤ ውስጥ ሊያውቃቸው የሚችሉ ነገሮች ከዛ ራቅ ያልክነህ። ብዙ ይገጥሙና ስለሳቸው ይገልጹና እንደሳቸው አበሻ ውስጥ የገለጻቸው የለም። ይለፉ ይለፉ ይለፉና መጨረሻ ላይ ላዩን ነገርኩህ ተወኝ ምስጢሩን፣ ኑን ወልቀለሚ ወማ የስጡሩን ይላሉ። ላዩን ነው የነገርኩህ እስካሁን አልነካሁትም። ነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ሲወራ ብዙ ጊዜ ከተወለዱበት ዕለት አንስቶ ነው የሚወራው። በአምስት ምናምን ተወለዱ፣ በስድስት ምናምን አለፉ ተብሎ ነው የሚወራው። ይሄ የ63 ዓመት ታሪክ በጣም በጣም አጭሩ ነው ከሳቸው ታሪክ አንጻር። የእሳቸው ታሪክ በሁለት ዋና ዋና ክፍሎች የተከፈለ ነው። አንደኛው ታሪክ part ቡጡን ይባላል። ሁለተኛው ክፍሉ ዙሁር ይባላል። ብዙ ጊዜ ታሪክ ጸሐፊዎች ዙሁሩ ላይ ነው የሚያተኩሩት እንጂ ቡጡኑን አያዩትም። ረዥሙና በጣም አስገራሚ የቡጡን part ኡ ነው ከመወለዳቸው በፊት ያለው። ሰይድ ጫሌ ምን ይላሉ ሲገጥሙ? አልሐምዱሊላሂ በረሕመት ላመጣው ይሉና ከሐድረተል ቡጡን ዙሁር ላይ ላወጣው ይላሉ። ሁለት ተከፍሎ ማለት ነው። ከቡጡን ወደ ዙሁር። የራምሳ ጸሐፊ፣ ራምሳ ስንል ቢስሚል ሐይል ባቂ ነብተዲ፣ እዛ ላይ ምን ይላሉ? አሕመዱል አዘሊ ሙሐመዱል ውጁድ ይላሉ። አሕመድይ የሚባል ዘመን አላቸው ከመወለዳቸው በፊት፣ ሙሐመድይ የሚባል ደግሞ አላቸው ከተወለዱ በኋላ። ወይንም አዘልይና አበድይ ከሁለት ይከፈላል ማለት ነውና ዑለሞቻችን የታሪክ ጸሐፊ academician ሲሆኑ የታሪክ ጸሐፊዎች ከውልደታቸው እስከ ህልፈታቸው ያለውን ታሪክ ነው የሚያወሱት። መሻይኾችና አሪፎቹ ደግሞ የበለጠ ትኩረት የሚሰጡት ከመወለዳቸው በፊት ያለው ነው። ከመወለዳቸው በፊት ያለው ጊዜ ሚሊዮኖች ዓመታት ነው። ሚሊዮኖች ዓመታት። ምክንያቱም አንዳንድ አሰሮች እንደሚያመለክቱት የእሳቸው ኑር ከአደም በፊትም ከሌሎች ፍጡራን በፊትም እንደነበር የሚያሳዩ ዘገባዎች አሉ። ስማቸው በእያንዳንዱ የጀነት በር ላይ፣ በእያንዳንዱ የጀነት ዕቃ ላይ፣ በእያንዳንዱ ረፍረፍ ላይ፣ በእያንዳንዱ መላኢካ ላይ፣ በሑረል ዐይን አንገት ላይ መጻፉን የሚያሳዩ አሰሮች አሉ። ክብርና ዝናቸው በጣም ከፍ ያለ ነው። እሳቸው ምን ይላሉ? አደም ገና ሳይፈጠሩ በይነ ሩሒ ወልጀሰድ እያሉ ነቢይ ነበርኩ ይላሉ። ነቢይ የሆኑት 40 ዓመት ሲሞላቸው አይደለም። ያማ ነቢይ ሪሳላውን እንዲያደርሱ መልእክት የወረደላቸው ነው። እና ታሪክ ሲጻፍ ከነቢይነት በፊት ከ40 ዓመታቸው በፊትና ከነቢይነት በኋላ የሚባል ታሪክ የለም። የረሱል ሰለላሁ ዐለይሂ ወሰለም ሙሉ ታሪካቸው በሩህ ዘመንም ነቢይ ነበሩ። አደም ሲፈጠሩም ሰይድ አደም ሲፈጠሩም ነቢይ ነበሩ። ሰይድ ከተወለዱ በኋላም ነቢይ ነበሩ። ለዛ ነው ከነቢይነት በፊት ከነቢይነት በኋላ የሚባል የለም። ከነቢይነት በፊት ዓለም የለም። እሳቸው ነቢይነት በፊት ሱረቱ ዕምራን ላይ 81 ላይ አንድ የቁርአን አያ አለ። ምንድነው የሚለው? እያንዳንዱ ነቢይ አላህ ስብሓነሁ ወተዓላ ቃል ኪዳን አስገብቶታል ይላል አያው። ምንድነው ቃል ኪዳኑ? ሙሐመድ ከመጡ፣ ነቢዩ ሙሐመድ ከመጡ እንድትከተላቸው ለህዝብህም እንዲከተላቸው ንገር የሚል ቃል ኪዳን አስገብተውታል ይላል። እና ዑለሞች ይህን ሲፈስሩ ምን ይላሉ? እያንዳንዱ ነቢይ ውክልና ነው የተሰጠው የነቢይነት ይላሉ። አንድ ፕሬዝደንት፣ የሀገር ፕሬዝደንት ወይ ጠቅላይ ሚኒስትር ከሀገር ከሌለ ምክትሉ ወይንም እሱ delegate ያደረገው አካል የእሱን ስራ ተክቶ ይሰራል። እውነተኛ ስልጣን ግን አይደለችም፣ ያቺ ጊዜያዊ ናት። ሁሉም ነቢያት የነቢይነት ስልጣናቸው ጊዜያዊ ነው፣ ለተወሰነ ቦታና ጊዜ ነው። ነቢዩ ሲመጡ ግን እሳቸውን የመታዘዝ፣ ፕሬዝደንቱ መጥተዋል፣ ንጉሰ ነገስቱ መጥተዋል፣ እሳቸውን የመከተል ግዴታ አለባቸው። ዒሳ በአኺረት ዘማን ሲመጡ እሳቸውን ነው የሚከተሉት። ከእሳቸው ውጭ ምርጫ የላቸውም። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ወላሂ ሙሳ እንኳ ቢመጣ እኔን መከተል ነው ያለበት ይላሉ። ይህ ማለት ምን ማለት ነው? እውነተኛ ስልጣን ያለው እሳቸው እጅ ነው ማለት ነው። የአበሻ ገጣሚዎች ምን ይላሉ? ሹመት የተባለም ሰጥቶት ጠቅሎ የቀረው ላንተ አንተን ለኔ ብሎ ይላሉ። ሹመት በአጠቃላይ የእሳቸው ናት። ረሕመት ያለህ ረሕመት የሚመጣው በእሳቸው ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ኢማም ጀላሉዲን አሱዩጢ የሚባሉ ትልቅ ዓሊም ናቸው። በ10ኛው ክፍለ ዘመን ሂጅሪያ ላይ የነበሩት፣ ወደ የዛሬ 500 ዓመት አካባቢ ነው የነበሩት። እሳቸው ምን ይላሉ? ድሮ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ለሰው ልጆች ነው የተላኩት፣ ረሕመተን ሊልዓለሚን ሲባል እሳቸው ከመጡበት ጊዜ ጀምሮ እስከ የውመል ቂያማ ያለው ይመስለኝ ነበር ይላሉ ኸሳኢሱል ኩብራ የሚባል ኪታባቸው ላይ። በኋላ ግን ስፈትሽ ስመረምር ነገሮችን ለካ የተላኩት ከአደም ጀምሮ እስከ የውመል ቂያማ ላለው የሰው ልጆች ነው። ረሕመትነታቸው ደግሞ ሊልዓለሚን ነው። ዓለሚን ማለት ለሰውም ለጅንም ለመላይካም። ጅብሪል በሳቸው ረሕማ አማካይነት ከፍተኛ ክብር አግኝተዋል። ቁርአን ውስጥ የመዘከር ጸጋን አግኝተዋል። ነቢ አደም ከመጡበት ዕለት ጀምሮ በሳቸው ረሕመት ከአላህ ጋር መታረቅ ችለዋል። ስማቸውን ተከትበው አይተውት ይሄ በብዙ አሰሮች በብዙ ሐዲሶች ላይ የተገለጸ ነው። እያንዳንዱ ፍጡር ከሳቸው ረሕመት ያልተቋደሰ የለም። የአላህ ረሕመት በሳቸው በኩል ነው የሚመጣው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን።
ተልእኮህ ረሕመት ብቻ ነው ለፍጡራን ለዓለማት ብሎ ገልጿቸዋል። ፍጡራን የሚበላለጡት ከሳቸው ብርሃንና ከሳቸው ረሕመት ጋር ካላቸው ግንኙነት አኳያ ነው። የእሳቸው ረሕመት በደንብ የሰረጸው ከፍ ያለ ደረጃ ይኖረዋል። ትንሽ የሰረጸው አነስ ያለ ደረጃ ይኖረዋል። ምንም ያልሰረጸው ደግሞ እድለኛ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ኢስራእ ላይ ቤተል መቅዲስ ሂደው ነቢያቱን ሁሉ ያሰገዱት በዛ ምክንያት ነው። ዋናው ንጉሠ ነገሥቱ እሳቸው ናቸው። አንድ የሀገራችን ገጣሚ ምን ይላሉ? ከውኑ ኑሩን ሲጋት አንዱ አንዱን በለጠው ይላሉ። የእሳቸውን ብርሃን በመጋት ነው ሰዎች የሚበላለጡት። አንዳንዱን አረጋው፣ አንዱን አቀለጠው። ባህሪ ይቀያይራል ማለት ነው። ልክ ሶለዋት ሲወረድ የሰዎችን ባህሪ እንደየባህሪያቸው እንደሚቀያይራቸው ማለት ነው። እና አንዱን ፍንጣቂው አቅሉን አስመለጠው፣ አንዱን ጥም ሳይለቀው ባህሩን አስጨለጠው ይላሉ። የተለያየ ባህሪ ፈጠረ። ከዛ በኋላ ምን ይላሉ? ቀለም ነው የጠጣው ከነ አርሽ አብልጦ ይላሉ። ቀለም ማለት መጀመሪያ አላህ መቃዲሩን የጻፈበት የእሳቸውን ስም መጀመሪያ የነካው። ለውሕ ይለጥቀዋል ተፍሲሉን ጨልጦ ይላሉ። ለውሕ ደግሞ ብዕሩ ያረፈበት። ዓርሽ እጅግ ጠጣለት በስቲዋኡ ቀልጦ ይላሉ። ዓርሽ ደግሞ ትልቁ ግዙፉ የአላህ እስቲዋ የተገለጸበት ቦታ ስለሆነ ኩርሲ ጠጣ ሳይተው እጣውን በልጦ ይላሉ። እንዲህ እያሉ ፍጡራን ከሳቸው ረሕማና ብርሃን ጋር ባላቸው ግንኙነት እንደሆነ የሚቀያየሩት ባህሪያቸው ይገልጹና ከዛ በኋላ የኑሩን አጠጣጥ ዘርዝሬ ብናገር ተውፊቁ ዳድሞ ምላሴን ማናገር ሰምቶ መዋለል ነው ብቻ መደናገር ይሉና አይሆንም ልተው ይቅር ሳልናገር ብለው ነገሩን ይገድቡታል። ነቢዩ ሰለላሁ ዐለይሂ ወሰለም ለእያንዳንዱ ፍጡር ረሕማ ናቸውና ታሪካቸውን በመረመርን ቁጥር እንደገና አዳዲስ እውነታዎች፣ አዳዲስ ነገሮችን ሁሌም እናገኛለን። ለዛ ነው ከስሙም ከስሙ ላይ አላህ የሸቀቀው ከኢድራኩ ሁሉ ሲሩ የረቀቀው የሚሉት። አንድ ገጣሚ ደግሞ ኢላ ሙሐመዱን አለና ራቀሁ ይላቸዋል። ሁሉም ነገር እንደሚታወቅ አድርገው ነገሩና ኢላ ሙሐመዱን ብሎ እሳቸውን ግን ከዚህ ከኢድራክ ውጭ አደረጋቸው። ሐረት ልዕቁሉ ሚን ሑስኒ ናዕቲሂ፣ አእምሮዎች የእሳቸውን በመወሰፍ አእምሮ ብዥታ ውስጥ ገብቷል፣ አልችል ብሎ ሐረት ልዕቁሉ ሚን ሑስኒ ናዕቲሂ አን ወስፊ ዛቲሂ ከለት ልአቅላሙ፣ እሳቸውን ለመግለጽ ብዕር ጉልበት አጥታለች ይላሉ። ሰይድ ቡሰይር ረሕመቱላህ ዐለይህ ምን ይላል? إن من معجزاتك፣ ከአንተ ተአምራት ውስጥ እኮ العجز عن وصفك ይላል። አንተን መግለጽ አለመቻል ነው ተአምር የሆነው። خلقت مبرأ من كل عيب كأنك قد خلقت كما تشاء። ነቢዩ ሰለላሁ ዐለይሂ ወሰለም ዘላለም ስናወራ ብንኖር የሚያልቅ ነገር አይደለም። ወሬው ተጀምሮ የሌለው ማለቂያ፣ ጣይው ጨረቃው ጋር የሌለው መጥለቂያ፣ የማዕናው ከውሰር የሌለው መፍለቂያ፣ ለእኛ እንዴት ይገራ ነው በሕሩፍ መጥለቂያ ይላሉ። እኛ በብዕር የምንችለው ነገር አይደለም ይላሉ። እና ይሄንን ኒዕማ የእሳቸውን ታላቅነት እየሰሙ የምንሰማበት እንዲህ አይነት አጋጣሚዎች መፈጠራቸው ትልቅ ነገር ነው። በድጋሚ አላህንና ይህን ፕሮግራም ያዘጋጁትን ወገኖች ከልብ አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وعلى محمد وسلم عليه.
وعلى محمد.
على محمد.
በአፍላነት ወራት የአባቷን መቸገር መጥቶ ሲያወራት አባትሽ አላት። አባትሽ በሐረም ሳለ በስግደቱ የግመል ቆሻሻ አኑሮ ባንገቱ መነሳት አልቻለም ተደፍቷል በፊቱ። ማፌዝ ጀምረዋል በሱ ላይ መቀለድ፣ ችግር ውስጥ በርትቷል ጠንቷል በሙሐመድ ብሎ ቢያወጋት ያየውን ሁኔታ ውስጧ ተንቀልቅሎ በንዴት ተነስታ በልጅነት እግሯ እየሮጠች መጥታ ከአባቷ ትከሻ ቆሻሻን አንስታ ወደ ተቀመጡት የመካ ሹማምንት በፍጥነት አቅንታ መሳደብ ጀመረች። ልቧን ቢያቆስለው የአባቷ ሁኔታ። የኔ ቁራጭ አሉት የሴቶች አይነታ ፋጢመቱ ዛህራ የነብዩ ፈንታ።
ከዱሩ ሲመለስ አደኑን ጨርሶ አንዲት ሴት አየችው ከመንደሩ ደርሶ፣ የወንድምህ ልጁ የአብደላህ ውድ አበል ሐኪም ይዞት የሰራበት ጉድ በጣም አሳዘነኝ ዛሬስ ሙሐመድ። ዘልፎት አላበቃም ሰድቦት አላበቃም ይባሱኑ ብሎ ደሙን አፍስሷል ፊቱን አቆሳስሎ። እጅግ በገነና ባረዳችው ነገር አባ ጀህል ጋራ ሄደለት ሲበረድ የወንድሜ ልጁ የስጋዬ ክፋይ እንዴት ብትደፍር ነው በቅርቡ የምታይ? በእሱ እምነት ሆኜ እሱን ሰደብከው አለና በያዘው ደጋን ደረተው። የጀግንነት ተምሳሌት ሐምዛ ባለ ግርማው ከአላህ አናብስት አንደኛ አንበሳ።
አንተ ብቻ አይደል፣ አንተ ብቻ አይደል ከሐሺም አንስቶ ብድርን በጊዜ አትመልስም ከቶ አለና አይሁዲው ላንቃቸው ጎትቶ ሰይፉን መዘዘና ሊቀላው ቢያቀና በሰይደል ውጁድ አይቀልዱምና አቁም አሉት ነቢ ተው ያ ዑመሬ፣ አቁም አሉት ነቢ ተው ያ ዑመሬ፣ መች ብለው ያውቁና ተደፈረ ክብሬ፣ መች ብለው ያውቁና ተደፈረ ክብሬ፣ መች ብለው ያውቁና ተደፈረ ክብሬ።
ከእንጨት ላይ አስረው ለሞት አቅርበውት የንቀት እይታ ደጋግመው እያዩት ውዴታ የሚፈትን ጥያቄ ጠየቁት። ያስደስትህ ነበር ያስደስትህ ነበር እስቲ ንገረን፣ ሙሐመድን ብንል አንተን አውርደን። እንኳን እሱ ሊሞት እንኳን እሱ ሊሞት ሊነካብኝ ክፉ እሾህም አይንካው አይድረስ ከጫፉ ያለውን አስታወሱ ከባብ የዛን ዕለት የከሃዲያን መንጋ ሊከቡት ሊገሉት ከበውት። አየህ ፍቅር እንደዚህ ነው አያውቅም መሰሰት፣ እንኳን ለዚህ ዱንያ ፍርፋሪ ኮተት ያስከፍላል ሁሌ የሚወዱትን ሕይወት።
መች በሱ ሰሓቦች አብቅቷል መውደዱ፣ የነጃሽን መንደር ደርሶታል ሞገዱ። ሀበሽ የሆነ የዘወትር ልምዱ ነቢን ማወደስ ነው፣ ነቢን ማወደስ ነው በምርም በቀልዱ። ከሁሉም የሚገርመኝ አንድ ጀግና አለ፣ ከሁሉም የሚገርመኝ አንድ ጀግና አለ፣ በልቡ ነቢይን ዘርቶ ያበቀለ ሙሐመድ አመዴ ያኔ የተባለ ታሪኩ ገራሚ ስንቱን ጉዳት ባለ።
ልጄ ልጄ አሉት ለዛ ታላቅ ሰው በእናትነት ፍቅር በእናትነት ፍቅር በተማጽኖ ቃላት ግራቡን አምጥተህ ከቤት አምጥተሃት ለማድረግ አውቃኝ አድርገኝም ሀያት እሺ በለኝና ትዳሩን መስረት። እኔ እኮ አላት ለእናቱ ሲመልስ፣ እኔ እኮ አላት ለእናቱ ሲመልስ አደቡን ተላብሶ ያንን አግብቻለሁ ከልቤ ነፍሶ እሱን እንጂ ሌላ አይፈልግ ጨርሶ። ጥያቄው ቢበዛ የእናቱ መወትወት ወሰነ ለማግባት ትዳር ለመመስረት። ደረሰና ቀኑ ደረሰና ጊዜው የሰርጉ ቀጠሮ ድግስን እንዲያይ ተሻግሮ አብሮ እንዲህ ያለ ድግስ እንዲህ ያለ ድግስ ሁሉ የሞላበት አይገባም ለኔ አይገባም ለኔ ዘይኔ ይወሱበት አሩሱል ከማሊ ብሎ አዜመበት። ሰርጉን ተወት አድርጎ መውሊድ አወጣበት። ሰርጉን ተወና መውሊድ አወጣበት።
ደርሼ ባልጥልም ሸክሙን ከአንገቱ መከታ ባይሆንም ሲያጠቃው ጠላቱ ውስጤንም በማመስ የሙሐባው ወኔ ሙሐመድ ማለቴን አላልተውም እኔ፣ ሙሐመድ ማለቴን መቼ አልተውም እኔ።
በትላንት ታሪኬ በኩሩ ማንነት ተፍሬ ላሳልፍ የቀረኝን ሕይወት የጀግና ዘር ወንዴ የጠይባውን ጀነት ሙስጠፋን አንግቤ የእሱን ታላቅነት።
ይህንን እላለሁ ከዚህ በላይ ይብቃኝ፣ ባወራ ብናገር በጮህም አመመኝ።
ሰላትና ሰላም ባንቱ ላይ አውርጄ ስሞትን አውስቼ በዜማ ጠርቼ ቀልቤን ሰለ አንዴ ብቻ ሊወት ከሆነማ ብዬ፣ አንዴ ብቻ ሊወት ከሆነማ ብዬ።
صلى الله ربي عدد ما الخط والقلم عليك يا روح العالم. صلى الله ربي وسلم عدد ما الخط والقلم عليك يا روح العالم። ግጥም ኡስታዝ አሚር ኑረዲን።
سلام على رسول
سلام على.
የጌታ ሚነኞ የጌታ ከረሙ ረሕመት ረሂሙ አህመድ ሙከረሙ የተወለድኩበት እንዴት ነው ሐረሙ? እንዴት ነው አረፋ? እንዴት ነው ዘምዘሙ? እንዴት ነው አጥሩ? እንዴት ነው መቃሙ? ሰፋና መርዋ ማሸበል ሐረሙ ሁሉም ያለቅስበት ብሎ ዋኔ ዋኔ ሙሐመድ ነቢዬ ሰለላሁ ሙሐመድ ነቢዬ ሰለላሁ ሙሐመድ ነቢዬ ሙሐመድ ነቢዬ ሙሐመድ ነቢዬ ሙሐመድ ነቢዬ የመካ ሰፊዎ ወደ ዋሻው ሄዶ ጋር ሆኑና እባቡ መጣ ልዘይራልና ከለከለ ቅናት ያዘውና እግሩን ሰጠዋሉ ይነፈኛልና
مرحبا نبي مرحبا، مرحبا نبي مرحبا، السلام عليكم. يا ساداتنا مرحبا، تعالوا فتحنا بابا، فرددنا خطابا، أكرمنا جوابا، فقولوا مرحبا بكم، السلام عليكم. مرحبا نبي مرحبا، مرحبا نبي مرحبا، سيدي ويا سندي ويا تقف المجاني كجنا لمولاني وطالوات من قالي. السلام عليكم، مرحبا نبي مرحبا، مرحبا نبي مرحبا، يا فمان سلاك ያሳዝንን ይዘህ ካንጀትሽን ወደ የከለከሉት እኛም ተከልክለ የዊለዳው ቀን እናከብረዋለን። ያ ሙስጠፋ እኛ ተራ ነሞ መካነሞ አንቱነሁ ነሞ
አንቱነ መሰለባይ ታገር ረሱለላህ የኡመቴ።
ምን አለች ሊማ ምን አለኛ ረዳ ሙሐመድ አሚን ልታሳድግ ወስዳ አውሬ በላው ብሎ በሐዋሴ ሜዳ ከነ ቤተሰቤ ለሆነ ሜዳ ያ ሙስጠፋ እኛ ተራ ነሞ መካነሞ አንቱነሁ ነሞ።
አንቱነ መሰለባይ ታገር ረሱለላህ የኡመቴ መላ።
ቀልቤ ብስልለ ማዶ ተሻገረ ወንጀል ቢሆን እንጂ እያንገራገረ ነፍስያና ሀዋ እያደናገረ የሸጉለታ ይዞ እያሰከረ ብደርሱልኝ እንጂ ያጀደሉ ሰይኔ ያ ሙስጠፋ እኛ ተራ ነሞ መካነሞ አንቱነሁ ነሞ።
አንቱነ መሰለባይ ታገር ረሱለላህ የኡመቴ።
ከእስልምና የረጅም ዘመን እውቀት፣ እስልምና የእውቀት ዲን ነው። የዑለማ ችግርም የለበትም። ነገር ግን በጥራዝ ነጠቅ እውቀት የእስልምና ተውሂድ እንዳልነበረ ሆኖ የእስልምና የስነ ምግባር አስተምህሮት ነጥፎና ወድቆ የምናይበት ብዙ አሳዛኝ ክስተቶች አሉ። እነኚህን ለማረም ደግሞ የቁርአኑ አደራ አስፈላጊ ነው። ቁርአን ለመጀመሪያ ጊዜ ሲወርድ اقرأ የሚለው አንቀጽ፣ አንብብ የሚለው አንቀጽ ያለ ምክንያት አልተደነገገም። ያለ እውቀት እስልምናን መምራት አይቻልም። ያለ እውቀት እስልምናን መምራት አይቻልም። ስለዚህ ወጣቶች፣ ህጻናት፣ ወጣቶች፣ ሴቶች እስልምናን ከምንጩ መረዳት አለባችሁ። እስልምናን ከመሻይኾች ጋር ቁጭ ብላችሁ ረጅም ጊዜ አይወስድም። በ kindergarten 4 ዓመት ታሳልፋላችሁ። በመጀመሪያ ደረጃ ትምህርት እስከ ሁለተኛ ደረጃ ትምህርት 12 ዓመት እያሳለፋችሁ ነው። ዩኒቨርሲቲ ለመግባት እድል ካጋጠማችሁ ሌላ አራትና ከዚያም ሁለት ከዚያም ከዚያም በላይ በ academic ትምህርት ውስጥ እያሳለፍ እየሄድን ያለ ነው። ለዚህ ዲን ለአዱንያም ለአኸራም መብራት ነው። ዲን ለአዱንያም ለአኸራም መብራት ነው። ነቢያችንም صلى الله عليه وسلم إنما بعثت لأتمم مكارم الأخلاق፣ የመልካም ስነ ምግባርን ለዓለም ለማስተማር ነው የመጣሁት ነው። አላህም وما أرسلناك إلا رحمة للعالمين ሲል ለዓለም እዝነት ነው የላክንህ ሲላቸው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከኛ ጋር አለመኖር፣ የነቢዩ ሰለላሁ ዐለይሂ ወሰለም ትምህርት ከኛ ውስጥ አለመኖር ዓለም በግፍ ትሞላለች፣ ዓለም በስቃይ ትሞላለች። ዓለም ከእዝነት የራቀ ስርዓት፣ የጭቆና የጨለማ ስርዓት ትጎናጸፋለች ማለት ነው። ታዲያ ይህንን የሰው ልጅ እጅግ በጣም የሚፈልገውን ራህማ፣ የሰው ልጅ እጅግ በጣም የሚፈልገውን አዳላና ፍትህ በእኛ ህይወት ውስጥ ለማስፈን፣ በሀገራችን ለማስፈን፣ ለዓለም ህብረተሰብ ደግሞ ለማበርከት የእኛ እውቀትን እና ስነ ምግባር በእስልምና ዒልም የመታነጽ፣ በእስልምና ስነ ምግባርና አኽላቅ የመታነጽ ኃላፊነት አለብን። ስለዚህ አደራ የምንለው በዚህ መድረክ አደራ የምንለው የእስልምና ዲን እኔ እንኳ ብሞት ልጄን እተካለሁ፣ አደራ እለዋለሁ፣ ባክንልኝ ስለ እኔ ያሉት ጌታው ሼህ ሚስባህ ይሄንን ነው። እኔ እንኳ ብሞት ልጄን እተካለሁ። ዛሬ እኛ ብንሞት ልጆቻችን ምን ያህል የእስልምናን አደራ ተሸክመው ለሚቀጥለው ትውልድ ደግሞ እስልምናን ያስተላልፋሉ የሚለው ጥያቄ የሁላችንም ጭንቀት መሆን ይኖርበታል። ስለዚህ የዘንድሮውን መውሊድ ለሁላችንም ቃል በመግባት ከእንግዲህ በኋላ እስከሚቀጥለው ዓመት የምንገናኘው ፊቅህ ያልቀራ ፊቅህ እንዲቀራ፣ የተውሂድ ኪታብ ያልቀራ መሻይኾቹ ዘንድ ቁጭ ብሎ ኪታብ እንዲቀራ፣ የተውሂድ ኪታብ እንዲቀራ። የከተማ ሰው እንኳን ናሕውና ሶርፍ የሚባል ዒልም አለ፣ Arabic grammar እና linguistics አለ። እሱን እንኳን የሚቀራውም ሰው ያለ አይመስለኝም። ግን መታገል አለብን። ናሕውና ሶርፍም ትንሽ መቀራት አለበት። ሐዲስ መቅራት አለብን። ቁርአን ተፍሲር ሰው ዝም ብሎ እንደ በከላመ ሱቅ እየተረጎመ ነው ቁርአን በከላመ ሱቅ የሆነው አረብ ሀገር ሄደው ይመጣሉ። እዛ በሚሰሙት የ market ቋንቋ ቁርአንን የሚፈስሩ ትውልዶች መጥተዋል። ይህ ተገቢ አይደለም። የቁርአን ተፍሲር ራሱን የቻለ ትልቅ የእውቀት ዘርፍና ዲሲፕሊን ነው። ይህንን የእውቀት ዘርፍ ከመሻይኾች በቀጥታ ነቅል የሚባል ነገር አለ። ቀጥታ ከመሻይኾቹ መስማት አለብን። በጥራዝ ነጠቅ ዒልም አይወሰድም። በፌስቡክና በዩቲዩብ የሚመጣ ዒልም ብዙ አስተማማኝ አይደለም። በተለይ በዚህ ዘመን በዚህ 100 ዓመትና 200 ዓመታት በርካታ በተለይ አረቡ ዓለም በብዙ የፖለቲካ ስርዓት ታፍኗል እና የሚናገሩት ንግግር በጣም ያስደንቃል። ትንሽ ኪታብ ለቀራ፣ ትንሽ ፍቂህ ለቀራ፣ ትንሽ የተውሂድ ኪታብ መሻይኽ ጋር ቁጭ ብሎ ለቀራ የሚነገሩት ንግግሮች በአብዛኛው በጣም አስቸጋሪ ናቸው። ለምን? የፖለቲካ ነፃነት ስለሌላቸው ዑለማዎቹ እንደ ልባቸው ለመናገር የታፈኑ በመሆናቸው የእስልምና ድምፅ በብዙ መንገድ ተሰባብሮ የሚገኝበት ሁናቴ ስላለ ፌስቡክ እና ዩቲዩብ ተማምናችሁ የእስልምናን እውቀትና ትምህርት ማነጽ አይቻልም። ስለዚህ ብቸኛው መንገድ ለዘመናት የተቀመጠ ካሪክለም የትምህርት ስርዓት አለን። ያንን የትምህርት ስርዓት ተከትለን ተውሂዳችንን መቅራት አለብን፣ ፍቂህ መቅራት አለብን፣ ሐዲስ መቅራት አለብን፣ ተፍሲርን መቅራት አለብን። ቁጭ ብለን ዓሊሞች ዘንድ ቁጭ ብለን ለረጅም ጊዜ ለአንድ ዓመትም ለሁለት ዓመትም ሊሆን ይችላል። ለነገሩ ብዙ ረጅም የማይባልም ለመቅራት እድል እንኳን ብናጣ ነቢያችን ሰለላሁ ዐለይሂ ወሰለም የሰጡትን ማሳሰቢያ ማዳመጥ ያስፈልጋል። ዒልም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም፣ ዒልም አማና ነው፣ አደራ ነው፣ አማና ነው። ስለዚህ ይህንን ዒልም የምትወስዱበትን ሰው ማንነት በሚገባ ተገንዘቡ ወይም አጣሩ ይላሉ። ስለዚህ ዒልም ትልቅ ትልቅ ነገር ነው። ሰው ለትዳር እኮ አንድ ሰው ሲመጣ አንድ ቤት ማን ነው ይባላል። ቤተሰብ ያጣራል። ምንድን ነው ስራው? ከየት ነው የመጣው? ስነ ምግባሩ ምንድን ነው? የማስተዳደር አቅም አለው ወይ? ብዙ ይጣራል። ልጆቻችንን ትምህርት ቤት ስናስገባ መርጠን ነው። የትኛው ትምህርት ቤት የተሻለ ስነ ምግባር አለው፣ የተሻለ የእውቀት የትምህርት አሰጣጥ አለው ብለን ነው ትምህርት ቤት ልጆቻችንን ለመላክ የምንሞክረው። የኢልም ጉዳይ ሲሆን፣ የሸሪዓ ጉዳይ ሲሆን ግን እንዲሁ ምንም ማንነቱ ምንነቱ የት ጋር እንደቀራ ከማን ጋር እንደተማረ በማይታወቁ ማዕከላትና ግለሰቦች እጅ ልጆቻችንን እየሰጠን ልጆቻችንን ላልተፈለገ ውዝግብ፣ ላልተፈለገ ግጭት፣ እያመራናቸው እንገኛለን። ይህ መታረም የሚገባው ነው። ኢልም መሰጠት ወይም ደግሞ መወሰድ ያለበት የኢልም ወራሾች ተብለው በአግባቡ የተቀመጡ፣ ራሳቸውን ዲናቸውን ለዝና፣ ራሳቸውን ዲናቸውን ለገንዘብ ያልሸጡ፣ እውቀትን ከስነ ምግባር ጋር አቆራኝተው ለመጓዝ ጥረት ከሚያደርጉና ከሚሞክሩ መሻይኾች ስር መማር እንዳለብን ማስታወስ ይገባናል። ኢንሻአላህ የዛሬው መውሊድ እነኚህን ማሳሰቢያዎች ሰምተን ራሳችንን በኢልም ለማነጽ፣ ከኢልም በኋላ ደግሞ የሚመጣው አኽላቅ ነው፣ ስነ ምግባር ነው። ስነ ምግባር ከሌለ ዋጋ የለውም እስልምናችን። እስልምናው የመጣው ስነ ምግባርንም ለማነጽ ነው። የሰው ልጆች በእውቀት ከገነባ በኋላ ይህ እውቀት ደግሞ የመጨረሻ ውጤቱ ስነ ምግባር ነው፣ አኽላቅ ነው። ይህንን አኽላቅ ደግሞ ለመገንባት ከማጭበርበር ራሳችንን ለማዳን፣ ከስንፍና ራሳችንን ለማዳን፣ ከመሰዳደብ ራሳችንን ለማዳን፣ ከመወጋገዝ ራሳችንን ለማዳን፣ ወላጆቻችንን ለማክበር፣ ለታናናሾቻችን ለማዘን፣ በኢኮኖሚ ራሳችንን ለማሳደግ። ልመና የእስልምና ገጽታው አይደለም። ድህነት የእስልምና ገጽታው አይደለም። ራሳችንን ቤተሰባችንን ሐላል በሆነ መንገድ፣ በሐራም ሳይሆን፣ በማጭበርበር ሳይሆን፣ በሙስና ሳይሆን፣ የሰው ገንዘብ በመውሰድ ያላግባብ በመውሰድ ሳይሆን አላህ ስብሓነሁ ወተዓላ በፈቀደው መልኩ ሰርተን ጥረን ግረን ቤተሰቦቻችንን በአግባቡ የምንመራ መልካም ዜጋ እንድንሆን እስልምናችን ይፈልግብናልና ይህንን መውሊድ ይህን ሁሉ መልካም ገጽታ የምንጎናጸፍበትና ለሚቀጥለው ዓመትም በአላህና በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ለመጓዝ አደራ የምንገባባበት፣ ቃል ኪዳን የምንገባባበት ዕለት መሆኑን ማስታወስ ይኖርብናል። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር። ዶክተር እድሪስን በተቀመጡበት እንሸኛለን። ምክራቸውም እጅግ ጠቃሚ ምክር ነው። ሁላችንም ልንተገብረው ይገባል። እንደ ጁምዓ ኹጥባ ሰምተን አቂሙ ሰላ ሳይሆን ሰምተን መተግበር ይገባል። ለዛ ነው አሉ የሆነ መቁላ አለች ወደ ኢማም ማሊክ ነስብ ያደረጓታል። መን ተሰወፈ ወለም የተፈቀህ ፈቀድ ተዘንደቅ ይላሉ። ሱፊይ ነኝ እያለ የነቢይ ሙሒብ ነኝ እያለ ፍቅህ ከሌለው አሉ ይሄ ዝንዲቅ ነው አሉ። ወመን ተፈቀሀ ወለም የተሰወፍ ፈቀድ ተፈሰቀ አሉ። ስለዚህ ዒልምም ተሰውፍም አብረው የሚሄዱ ነገሮች ናቸው። ትልቅ ምክር ነው የመከሩን። ሁላችንም በቻልነው አቅም ከሰፊና ጀምረን በፊስቅ ከመገረቅ አላህ እንዲጠብቀን ቸውን ልንተገብር ይገባል። ከዚህ በመቀጠል ያው ፕሮግራማችን ይቀጥላሉ። ማዲሖቻችን አሉ፣ መድሁም ይቀጥላል፣ መንዙማውም ይቀጥላል። መመስገን ያለባቸው አካላቶች አሉ። ይህንን መውሊድ እንደዚህ አምሮ ተውቦ ከአመት አመት እየጨመረ ብዙ አስተዋጽኦ የሚያደርጉ አካላት አሉ። አብሬት ኤልኢዲ እንዲሁም ወንድም ዲጄ ካሊድ በነፃ ያለምንም ክፍያ ሙሐበተን ሊላህ ወሊረሱሊላህ ነይተው ይህንን መውሊድ እንዲህ ባማረ ሁኔታ እንዲዘጋጅ ትልቅ አስተዋጽኦ አድርገዋል። የቻለን ዱዓ እናርግላቸው፣ እናመስግናቸው። ከዚህ በመቀጠል የጸጥታ አካላትን ለዚህ መውሊድ ትብብር ላደረጉልን ሁሉ የመንግስትን የጸጥታ አካላት ልዩ ምስጋና ይድረሳቸው፣ ምስጋና ይገባቸዋል። እናመሰግናቸዋለን ከልብ አድርገን ማለት ነው።